የህወሓት ኃይሎች በተለያዩ የመገናኛ ዘዴዎች ደሴንና ኮምቦልቻን እንደተቆጣጠሩ በተደጋጋሚ ሲናገሩ ይሰማል። የመንግስት አካላት በሌላ በኩል አሁንም በአካባቢዎቹ ጦርነት እየተካሄዱ መሆኑን በመጥቀስ ደሴንና ኮምቦልቻን ተቆጣጥረናል የሚለውን የህወሓት መረጃ ያጣጥላሉ። ሚኒስትሩም ይህን አጠናክረው ሰራዊቱ በክህደት ምክንያት ተፈጥሮበት የነበረው የውጊያ መዛነፍ ችግር እንደተቀረፈ ነው ያስረዱት።
ዛሬም በከፍተኛ ተጋድሎ ላይ ነው በወሎ ላይ ያለው። በኮምቦልቻም በደሴም አካባቢ ከፍተኛ ተጋድሎ እያደረገ ነው ያለው። በክህደት ምክንያት የተፈጠሩበት የውጊያ መዛነፎች ሙሉ በሙሉ ተስተካክሏል። በተለያየ መልክ ራሱን አደራጅቶ ለቀጣይ ተልዕኮ ብቁ ሆኖ ስራውን በማከናወን ላይ ይገኛል።
በሌላ በኩል የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ህወሓት ደሴንና ኮምቦልቻን የመቆጣጠሩ ዜና ዩናይትድ ስቴትስን ስጋት ውስጥ እንደከተታት ገልጸው ውጊያው በዚህ የሚቀጥል ከሆነ የሰብአዊ ቀውሱን ያባብሰዋል ሲሉ በትዊተር ገጻቸው ላይ አስፍረዋል። በመሆኑም ሁለቱም ወገን ጦርነቱን ያለምንም ቅድመ ሁኔታ እንዲያቆሙ ጠይቀዋል። የጠላት የጥንካሬ ምንጭ የእኛ ድክመትና መዘናጋት እንደሆነ በማወቅ ነቅተንና ተባብረን እንጠብቅ። ብዛታችን ጥንካሬ የሚሆነው ተግባብተን በአንድነት ስንቆም ነው። መነጣጠላችን ለጠላት ይመቻል የሚል መልእክት ያስተላለፉት ጠቅላይ ሚኒስትር አብይ አህመድም ሁሉም ዜጋ ከጸጥታ ኃይሉ ጋር ይቁም ሲሉ ጥሪ አስተላልፈዋል። ይህ በእንዲህ እንዳለ የአማራ ክልል ምክር ቤት በወቅታዊው የአገሪቱና የክልሉ ሁኔታ ላይ የዘከረ አስቸኳይ ውይይት አድርጎ ውሳኔዎችን አሳልፏል። ትናንት በተካሄደው የምክር ቤቱ ስድስተኛ ዙር አንደኛ ዓመት የስራ ዘመን አራተኛ አስቸኳይ ስብሰባ 9 አስቸኳይ የጥሪ ውሳኔዎችን አሳልፏል። ምክር ቤቱ እንደሚሰጡት አገልግሎት እየታየ ማንኛውም የመንግስት ተቋማት መደበኛ አገልግሎታቸውን እንዲያቋርጡ፣ በጀትንና ተሽከርካሪዎቻቸውን የህልውና ትግል ሲል ለሰየመው ዘመቻ እንዲውል ወስኗል። ውሳኔዎቹ ዝርዝር አፈጻጸሞች እንደሚወጣላቸው የተገለጸ ሲሆን የተለያዩ አገልግሎቶችን እንዲሰጡ ከተፈቀደላቸው ተቋማቶች በሁሉም የክልሉ ከተሞች ከምሽቱ 2 ሰዓት በኋላ የሚደረግ እንቅስቃሴንም አቅቧል። በደሴ ኮምቦልቻና አካባቢው የስልክና የኢንተርኔት አገልግሎት ባለመኖሩ የአሜሪካ ድምጽ ተጨማሪ መረጃዎችን ለማግኘት ያደረገው ጥረት አልተሳካም። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
መስፍንን ለዘገባው አመሰግናለሁ። አድማጮች፣ በተከታዩ ርዕስ ደግሞ ወደ ሮም እናቀናለን። G20 በመባል የሚጠራው የዓለም ሀገር መሪዎች ስብስብ ለ2 ቀናት በሮም ያካሄደውን ጉባኤ ትላንት ሲያጠናቅቅ አባል ሀገራቱ በምዕተ ዓመቱ አጋማሽ ላይ ከካርቦን ልቀት ነጻ ለመሆን እንደሚሰሩና በውጭ ለሚገኙ የድንጋይ ከሰል አምራች የሚያደርጉትን ገንዘብ ድጋፍም ለማቋረጥ ስምምነት ላይ ደርሰዋል። ሆኖም የሀገር ውስጥ የድንጋይ ከሰል አጠቃቀምን ማቆም በሚቻልበት መንገድ ላይ ሳይስማሙ ቀርተዋል። የዋይት ሀውሷ ዘጋቢያችን ፓትሲ ዊዳኩስዋራ ከሮም ያጠናቀረችውን የዚህን ዘገባ ዝርዝር ስመኝሽ የቆየ እንደሚከተለው ታቀርበዋለች።
በሮማ ባህል መሰረት የቡድን 20 አባል ሀገራት መሪዎች እድል እንደሚያመጣ በሚታመነው ትሬቪ የምንጭ ውሃ በመገኘት ሳንቲም ወርውረዋል። የአየር ንብረት ለውጥን ጨምሮ ዓለም ያለበትን ችግር ለመፍታት በእርግጥም እድል ያስፈልጋቸዋል።
We face a simple choice. We can act.
ቀላል ምርጫ ነው የቀረበልን። አሁኑኑ እርምጃ መውሰድ፣ አለዚያ በኋላ መቆጨት።
19 የዓለም ሀገራትንና የአውሮፓ ህብረትን ያካተተው ቡድን በዓለም ዙሪያ ለሚታየው 3/4 ሙቀት አማቂ ጋዞች ልቀት ምክንያት ናቸው። እነዚህ ሀገራት የዓለም ሙቀት 1.5 ዲግሪ ሴልሺየስ ላይ እንዲቆም ለማድረግ ትርጉም ያለውና ውጤታማ ተግባራት ለማድረግ እንዲሁም በውጭ ሀገራት ለሚገኙ የከሰል ድንጋይ ምርቶች የሚያደርጉትን የገንዘብ ድጋፍ ለማቆም ቢስማሙም በየሀገራቸው የከሰል ድንጋይ አጠቃቀምን ለማስቆም ግን ሳይችሉ ቀርተዋል። ይህ በስኮትላንድ ግላስጎ ከተማ ዛሬ ለሚጀመረው የአየር ንብረት ለውጥ ጉባኤ አሳዛኝ ውጤት ነው። የአየር ንብረት ለውጥ ጉባኤው ፕሬዝዳንት አሎክ ሻርማ ቅሬታቸውን ሲገልጹ ይህም ብለዋል።
World leaders collectively over time have.
የዓለም መሪዎች ሁሉም በተደጋጋሚ ውጤት ለማምጣት አልቻሉም። ልክ ነው፣ መሻሻሎች ታይተዋል። አዎ፣ ሙቀት ወደ 2 ዲግሪ ሴልሺየስ እንዲወርድ እያደረግን ነው፣ ግን አሁንም መፍጠን ያስፈልገናል።
የተቀመጠውን የ1.5 ዲግሪ ሴልሺየስ ግብ ለመምታት የዓለም ልቀት እንደ አውሮፓውያን አቆጣጠር በ2030 በግማሽ መቀነስ አለበት። በ2050 ደግሞ ሙሉ ለሙሉ መቆም አለበት። ሆኖም የዓለማችን ዋና በካይ ሀገራት ምንም አይነት አዲስ ቃል አለመግባታቸው ከፕሬዝዳንት ጆ ባይደን ነቀፌታ አስከትሏል።
Not only Russia, but China basically didn't show up.
ራሽያ ብቻ ሳትሆን ቻይናም የአየር ንብረት ለውጥን ለመግታት የሚያስችል ምንም አይነት ጥረት አላሳየችም። በዚህ ቅር ለመሰኘት የሚያስችል ምክንያት አለ።
ኤክስቲንክሽን ሪቤሊየን የተሰኘውን ድርጅት እንደምትወክለው ጂያኮሞ ኦሆሪ ያሉ በአየር ንብረት ዙሪያ የሚሰሩ አንቂዎች በዚህ ዙሪያ እምነት እንደሌላቸው ይገልጻሉ።
የቡድን 20 አባል ሀገራት ተሰብስበው በሚያደርጉት ነገር ላይ ምንም ተስፋ የለኝም። ሁሉም ጉንጭ አልፋ ነገር ብቻ ነው።
የዓለም አቅርቦቶች ሰንሰለት ላይ የገጠመውን ችግር ለመፍታት ፕሬዚዳንት ጆ ባይደን የጎንዮሽ ስብሰባ አካሂደው ነበር። ቻይና በዚህ ስብሰባ ላይ ባትገኝም ባይደን ዓለም በቻይና ምርቶች ላይ መመርኮዙን አንስተው የተለያዩ የአቅርቦቶች ሰንሰለት እንዲኖሩ ሀሳብ ሰጥተዋል።
ወደ ውድቀት የሚመራ አንድ ብቸኛ ምንጭ ላይ እንዳንመረኮዝ ይረዳናል።
ባይደንና የአውሮፓ ህብረት ፕሬዝዳንት ኡርሱላ ቮንደር ላየንም በብረትና አልሙኒየም ቀረጥ ዙሪያ ያሉ አለመግባባቶችን ለመፍታት ተስማምተዋል።
በአትላንቲክ ተሻጋሪ ጉዳዮች ዙሪያ ከዩናይትድ ስቴትስ ጋር የታደሰውና ወደፊት ለሚያራምደን አጀንዳ ሌላው ቁልፍ ተነሳሽነት ነው።
በዩናይትድ ስቴትስና በቱርክ መካከል ያለው ውጥረት እየተብላላ ባለበት ወቅትም ባይደን ከቱርኩ ፕሬዝዳንት ታይፕ ኤርዶጋን ጋር ተገናኝተዋል። አንካራ የራሽያን ኤስ 400 የአየር መቃወሚያ መግዛቷን ተከትሎ ዋሽንግተን ኤፍ 35 ጀቶችን እንዳትገዛ ብታግዳትም ኤርዶጋን አሜሪካ ሰራሹን ኤፍ 16 ተዋጊ ጀቶችን መግዛት ይፈልጋሉ። የዩናይትድ ስቴትስ ምክር ቤት ግን አንካራ እንደ አጋር ሳይሆን እንደ ተቀናቃኝ ሆናለች በማለት መልስ ከመስጠት ተቆጥቧል። ይህ በእንዲህ እንዳለ በኮቪድ-19 ወረርሽኝ ምክንያት ለአንድ ዓመት የዘገየው 26ኛው የዓለም የአየር ንብረት ለውጥ ጉባኤ ወይም ኮፕ 26 ትላንት በስኮትላንድ ግላስኮ ከተማ ጀምሯል። የስብሰባው ዋና የመነጋገሪያ አጀንዳ ከሆኑት መካከልም በፓሪስ ስምምነቱ ላይ ለተቀመጠው የሸቀጣሸቀጥ ገበያና ያላደጉ ሀገራት ከአየር ንብረት ለውጥ ጋር ተያይዞ የሚደርስባቸውን ችግር እንዲቋቋሙ ቃል ተገብቶ ያልተፈጸመ የገንዘብ እርዳታን ያካትታል። ጉባኤው የሚካሄደው ዓለም በአየር ንብረት ለውጥ ምክንያት በሚከሰቱ ተከታታይ አደጋዎች፣ አስከፊ ጎርፎችና ሰደድ እሳቶች ውስጥ እያለፈ ባለበት ወቅት መሆኑን የጉባኤው ፕሬዝዳንት አሎክ ሻርማ ያሰምሩበታል።
The rapidly changing climate is sounding an alarm to the world to step up.
በፍጥነት የሚቀያየረው የአየር ንብረት ዓለም ለአየር ንብረት ለውጥ የማይበገር ማህበረሰብ ለመፍጠር፣ ለጥፋቶች መፍትሄ ለመፈለግና ሙቀት 1.5 ዲግሪ ሴልሺየስ እንዲቆም የማድረግ ጥረቱን እንዲያፋጥን አንቂ ደወል ነው። የ1.5ቱ ግብ ላይ ለመድረስ ደግሞ የመጨረሻው ተስፋችን ይሄ 26ኛ የአየር ንብረት ጉባኤ ነው። ከዚህ በፊት ያልተደረጉ አይነት ድርድሮች ከፊታችን እንደሚጠብቁን አውቃለሁ። ግን ይሄ ዓለም አቀፍ ስርዓት ውጤት ያመጣል ብዬ አምናለሁ። ውጤት ማምጣት አለበት።
በርካታ የቡድን 20 ሀገራት መሪዎች ይህን የአየር ንብረት ጉባኤ ለመካፈል በስኮትላንድ ግላስጎ ከተማ ይቆያሉ። በፓትሲ ዋዲኩስዋራ ለቀረበው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።